የጌዴኦ ዞን ምክር ቤት አፈ ጉባኤ ወይዘሮ ምስጋና ዋቀየው በመልእክታቸው የዜጎች ዋስትና የሆነው ሕገ መንግስት የሰጠንን ነጻነት ተጠቅመን ላለፉት 18 ዓመታት ስናከብር ለቆየንና ዘንድሮ በልዩ ድምቀት በክልላችን አስተናጋጅነት ለሚከበረው በዓል እንኳን አደረሳችሁ ብለዋል።
19ኛ ጊዜ ለደረሰው በዓል እንኳን በሰላም አደረሳችሁ አደረሰን።
ሀገራችን ኢትዮጵያ ራሷን እንድትችልና እንድትከበር ልዩነቶቻችንን በሰለጠነ መንገድ በውይይት መፍታት እንደሚገባ የጌዴኦ ዞን አስተዳዳሪ ዶክተር ዝናቡ ወልደ ጠቁሞ ይህንን ሀገራዊ ትልቅ ዓላማ ከግብ ለማድረስ ከፍተኛ ርብርብ እየተደረገ ባለበት በዚህ ወቅት የሚከበር በዓል በመሆኑ ለየት ያደርገዋል ብለዋል።
እንደ ሀገር አሁን እየተራመድንበት ላለው ሂደት ሀገራዊ መግባባት እጅግ በጣም አስፈላጊ ነው ብለን ቁጭ ብለን በማያስማሙ ነገሮች መነጋገር እንደ ሀገር መቅረፍ አለብን ብለን ሀገራዊ ምክክር ኮሚሽን የጀመርንበት ጊዜ ላይ የምናከብር በዓል መሆኑ ከሁሉም በላይ ለየት ያደርገዋል።
በሀገራችን ሕዝቦች መካከል የእርስ በርስ ትስስሩ ተጠናክሮ ዘላቂ ሰላምና ጠንካራ አንድነት ያለው ማህበረሰብ ለመገንባት በሚደረገው ትግል የበዓሉ ሚና ከፍተኛ መሆኑን የደቡብ ኢትዮጵያ ክልል ምክር ቤት አፈ ጉባኤ ወይዘሮ ፀሐይ ወራሳ ገልጸው መንግስት በዚህ ረገድ እያከናወነ ያለው የምክክር ስራው እንዲሳካ ሁሉም የበኩሉን እንዲወጣ አሳስቧል።
በሀገራችን ሕዝቦች መካከል የእርስ በርስ ትስስሩ ተጠናክሮ ለዘላቂ ሰላምና አንድ የፖለቲካና የኢኮኖሚ ማህበረሰብ ለመገንባት ለሚደረገው ትግል አስተዋጽኦ እጅግ ከፍ ያለ በመሆኑ ይህንን በአግባቡ ተረድቶ የበዓሉ ዕለት ከሚደረገው ባህላዊ ኩነቶች የበለጠ ትርጉም ያለው መሆኑን ሁሌም መረዳት ይጠበቅብናል።
ይህንን በዓል ስናከብር አብሮነትን በማጠናከር፣ እርስ በርስ በመመካከርና በመነጋገር ችግሮችን በጋራ የመፍታት እሴትን የበለጠ በማጎልበት መሆን መቻል አለበት ያሉት አፈ ጉባኤዋ፣ ዘላቂ ሰላምን በማረጋገጥ ሕዝብን ተጠቃሚ ለማድረግ የተጀመሩ የልማትና መልካም አስተዳደር ስራዎች ስኬታማ እንዲሆኑ ሁሉም ለሰላም ትኩረት እንዲሰጥ ጥሪያቸውን አስተላልፏል። የበዓሉ ተሳታፊዎች በበኩላቸው ሁሉም በሰላምና በመቻቻል በሚኖርባት ጌዲኦ ዞን ዲላ ከተማ በዓሉን በዚህ መልክ በማክበራቸው መደሰታቸውን ተናግረው አላስፈላጊና በማያግባቡን ጉዳዮች ላይ ተነጋግረንና ተመካክረን የጋራ አንድነትን ለመፍጠር በሀገር ደረጃ የተጀመረው የሀገር ምክክር ኮሚሽን ስኬታማ እንዲሆን የበኩላቸውን እንደሚወጡ ተናግረዋል።
ከዚህ በፊት የተለያዩ ብሔር ብሔረሰቦች አንድ ላይ በፍቅር፣ በመቻቻልና በአንድነት ከመኖሩ የተነሳ ዲላ የሰላም ከተማ ተብላ የሰላም አርማ ያለባት ከተማ ናት።
ብዙ ህጻናቶች፣ እናቶች፣ ከተማ ነዋሪ፣ እንግዶች፣ የተለያዩ ሰዎች የታደሙበት ነው። ድባቡ ደስ የሚል ነበረ ማለት ነው።
የለውጥ ሀገር እንድናደርጋት፣ የሰላም አውራ እንድትሆን የምንሻ ስለሆነ ሁላችንም ህብረ ብሔራዊ አንድነታችን የሚቀጥለው በዚሁ ትስስር ይዘን በአንድነት በህብረት ተሳትፎ አድርገን የምንለምራበት ይሆናል ማለት ነው።
በኢትዮጵያ ውስጥ የሚያለያዩን ነገሮች ትተን በአንድነት በሚያስተሳስሩ ጉዳዮች ላይ ትኩረት በመስጠት ወጣቶቹ በዚህ ጉዳይ ላይ እስከ ታች ከህብረተሰቡ ጋር ይህንን በማስተማር ለሀገር ሰላም፣ ለሀገር አንድነት ዘብ መቆም አለበት።